የኢትዮጵያ ሴቶች ፕሪሚየር ሊግ የቀጣይ ዓመት አጠቃላይ format ን በተመለከተ እንደዚሁም ደግሞ የኢትዮጵያ ንግድ ባንክ በሴካፋ እንደሚሳተፍ ይታወቃልና እሱን በተመለከተ መረጃዎችን ሊያጋሩን ከሐዋሳ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ አሰልጣኝ ብርሃኑ ግዛ ይገኛሉ። ጤና ይስጥልኝ አሰልጣኝ ብርሃኑ።
አለን። ሰላም ነው። እንዴት ናችሁ?
እኛ ደህና ነን። እንግዲህ በተለይ ስለ ዝግጅቱ እንመለስበታለን። አስቀድመን ግን የኢትዮጵያ እግር ኳስ ፌዴሬሽን ትናንት ይፋ ባደረገው መርሃ ግብር መሰረት ፕሪሚየር ሊጉ ነሐሴ 25 ይጀመራል የሚል ሀሳብ መጥቷል። እንደገና ደግሞ ከዓመታት ቆይታ በኋላ በአንድ ከተማ ከትሞ ከመጫወት በዘለለ አሁን ግን የደርሶ መልስ በሜዳና ከሜዳ ውጭ በሚል በተመረጡ ሜዳዎች እንደሚደረግም ይፋ አድርጓል። እንግዲህ ረጅም ዓመት ፕሪሚየር ሊጉ ላይ እንደማሰልጠንዎትም አጠቃላይ ስሜትዎትን ልጋራ፣ ምን ተሰማዎት? የምትፈልጉት ነገር ነው የሆነው? ሀሳቦትን እንጋራ።
መጀመሪያ ያው ፕሪሚየር ሊጉ ነሐሴ 25 ይጀመራል ማለቱ እስከ ዛሬ ድረስ ያልተለመደ ነው እና ይህንን ማበረታታት ይፈልጋል እና ብዙ ጊዜ ውድድሮች በጣም ረጅም ጊዜ 7 ወር 6 ወር ተቋረጠ ብለን እንናገራለን። ይሄ ደግሞ ይበል የሚያሰኝ ነው እና ይሄ ደግሞ ከዚህ በኋላም እንዲህ አይነት schedule እንዲኖረን ነው። ከ112 ቀን በኋላ ነው ይህ ውድድር የሚካሄደው። በጣም የሚደነቅ ነው እና እንዲህ ነገሮች ጥሩ ናቸው። ሌላ ውድድሮች ማለት የባህል ልውውጥ የምትለዋወጥበት፣ የአንድ ሀገርን ደግሞ አንድ አካባቢን ደግሞ የምታነሳሳበት፣ እኛ ሐዋሳ ሄደን፣ ድሬዳዋ ሄደን፣ እንደገና ባህር ዳር የተለያየ ቦታ በምንሄድበት ጊዜ የተለያየ ወጣቶች የተለያየ ደጋፊዎችን በሚገባ ታገኛለህ። አንድ ቦታ መጫወቱ በአንድ ቦታ ብቻ ተወሰነ የአንድ አካባቢ ሰዎችን ብቻ ተጠቃሚ ታደርገዋለና ውድድሩ ደግሞ home and away ሆኖ እንደገና መመለሱ ከኮቪድ በኋላ ነው ይሄ ነገሮች ላለፉት 5 ዓመት የተካሄደውና በእኔ በኩል እንደ ባለሙያተኛ እጅግ በጣም ጥሩ ነው ብዬ ነው የምረዳው።
ጥሩ። ወደ ኢትዮጵያ ሴቶች ፕሪሚየር ሊግ እንግዲህ ያለፈው ዓመት ሻምፒዮን ኢትዮጵያ ንግድ ባንክ ነው። እንግዲህ ኢትዮጵያን ወክሎ ደግሞ በአፍሪካ መድረክ ይሳተፋል። አሁን የሴካፋ ዝግጅታችሁን እያደረጋችሁ ነው የምትገኙት፣ ሐዋሳ ነው የምትገኙት። ዝግጅቱ ምን ይመስላል? ስለ ተጋጣሚዎቻችሁስ አጠቃላይ ያለውን መረጃ፣ እናንተስ በምን መልኩ እየተዘጋጃችሁ ነው የሚለውን ነገር ነጥብ እስኪ እናንሳ። አሰልጣኝ ብርሃኑ።
ሻምፒዮን ከሆን በኋላ እንግዲህ ያልተኛንም፣ አለቆቻችንን እቅዳችን አስገብተን ያው ባለፈው 51 ጨዋታ ተጫውተን ምንም ጨዋታ አልተሸነፍንም። እዛ ውስጥ ቢሆን ብዙ አቻዎችን ስላወጣን team ኣችን ውስጥ የተለያዩ ድክመቶች ስላሉ፣ ስለዚህ አንድ team ደግሞ ሻምፒዮን ከሆነ መጠገን ስላለበት ያ ጥገናን ደግሞ ለማድረግ ሀገር ውስጥ ከስድስት ልጆችን አስፈርመናል። ከውጭ ደግሞ ሶስት ልጆችን አስፈርመናል። በአጠቃላይ በዘጠኝ ልጆችን አካባቢ ላይ ቀንሰን 16 ተጫዋቾች ነባር ተጫዋቾችን ይዘናል እና ይሄ ደግሞ ያው ክለቡ ከነበረበት ራሱን እንዲያሻሽል ነው እና ባለፈው 4 ዓመታቶች ስለ እውነት ከሆነ እንደውም ብዙ ጊዜ ሲዘገብ አላየውም፣ የምስራቅ አፍሪካ እንደ ንግስት ነው የሚያዩን፣ በውጤት አሸብርቀናል። ያም ደግሞ ለማለት ያሰብኩት አራት ጊዜ ተሳትፈናል። አራት ጊዜ semi final ገብተናል። ሜዳሊያ በመውሰድም ደግሞ ከሁሉም ሀገራቶች የኢትዮጵያ ንግድ ባንክ ግንባር ቀደም ሆኖ ሌሊትና ቀን ስለምንሰራ ነው ብዬ ነው የማስበው። የናስ ሜዳሊያ አንድ ጊዜ አግኝተናል። ሁለት ጊዜ የብር ሜዳሊያ አግኝተናል። አንድ ጊዜ ደግሞ በሀገራችን በተካሄደ የወርቅ ሜዳሊያ አግኝተናል እና ሌላው ደግሞ ሻምፒዮን ሆኖ ከሀገራቸው እንኳን ወክሎ አይመጡም ብዙዎቹ። ኬንያ መብላቱ ይታወቃል። ታንዛኒያ ሁለት ክለቦች በልተዋል። ኢትዮጵያ በልታለች እስካሁን ድረስ። እነዚህ ሶስት ሀገራቶች ናቸው የበሉትና እዛ ስንሄድም ደግሞ ኬንያ ከዚህ በፊት 94ኛ ደቂቃ ድረስ ሄደን 94ኛ ደቂቃ ድረስ ፔናልቲ ተሰጥቶብን ነው የተሸነፍነውና ውድድሩ አሁን በሁሉም ሀገራቶች ተሻሽሏል። አጠቃላይ 10 ክለባቶች አሉ። 10ሩም ክለብ ይፋ አድርጓል እና እነዚህ 10 ክለቦች እንግዲህ ይፋ ማድረጋቸው professional ተጫዋቾች ቢያንስ ወደ ሰባት ሀገራቶች ይዟል፣ እኛንም ጨምሮ ዘንድሮ ማለት ነው እና ፉክክሩ ከጊዜ ወደ ጊዜ በጣም ማደጉና ሌላው ደግሞ በየዓመቱ የማይሰረዝና ሰዓቱና ወቅቱን የጠበቀ ውድድር ስለሆነ ይሄንን ውድድር እንደሚ ባለፈው 4 ዓመት በደንብ እንነገስና የወቅቱን ሻምፒዮን ስለሆን አምና ያስመዘገብነውን ውጤት ሀገራችን ላይ ነበረ። ከሀገራችን ውጭ ደግሞ ውጤታማ ለመሆን የተሻለ ነገር እየሰራን ነው።
አሰልጣኝ ብርሃኑ፣ ምናልባት ቀደም ሲልም ሲያነሱት እንደነበረው ዘንድሮ ሶስት የውጭ ተጫዋቾችንም ወደ ስብስባችሁ ቀላቅላችኋል። ይሄ በኢትዮጵያ የሴቶች ፕሪሚየር ሊግ ታሪክ የመጀመሪያ እንደሆነ ነው እንግዲህ መረጃዎች የሚያመላክቱት።
ከኢትዮጵያ ሴት ተጫዋቾች ምን አጥቶ ነው ኢትዮጵያ ንግድ ባንክ ወደ ውጭ ተጫዋቾች ያማተረ፣ ናይጄሪያን ተጫዋቾች ነው ያስፈረማችሁት የሚል ሀሳቦች ይነሳሉና በጣም ጠንካራ ቡድን እንዳለ ይገለጻል። ምስራቅ አፍሪካንም በዚህ dominate ወይም የተቆጣጠረ ቡድን ነው ያለውና ምን አጥቶ ነው ከኢትዮጵያ ሴት እግር ኳስ ተጫዋቾች ያስፈረመው ኢትዮጵያ ንግድ ባንክ የሚሉ ሀሳቦች ይነሳሉ። በዚህ ጉዳይ ላይ ምን ምላሽ አለዎት?
አዎ፣ እንግዲህ ኢትዮጵያ ንግድ ባንክ already በምስራቅ አፍሪካ ጠንካራ መሆኑ ይታወቃል። ሻገር ሲል ደግሞ ቻምፒዮንስ ሊግ ላይ ደግሞ ባለፈው ምንም ጨዋታ ሳናሸንፍ ከጨዋታ ጨዋታ ግን የመሻሻል ነገሮችን አሳይተን ተሳትፈን መምጣታችን ይታወቃል እና እዛ ላይ ደግሞ ልምድ ያላቸውና የእኛ ልጆች ላይ ደግሞ አቅም መጨመር የሚችሉትን ልጆች ግድ መጨመር አለብን ብለን ስለምናስብ ነው። በዚህ 5 ዓመት ካሳካናቸው አንደኛው ነገር ያው ብዙ ልጆቻችን professional እየሆኑ ነው። ወደ አሜሪካ ሁለት ልጆች መሄዳቸው ይታወቃል። ሴናፍን በቅርብ ጊዜ ጥሪ ቀርቦላታል። እንደገና ደግሞ የምስራቅ አፍሪካ የያንግ አፍሪካ ሶስት ተጫዋቾችን መውሰዱ ይታወቃል እና የእኛም ተጫዋቾች እየሄዱ ነው። እኛም ደግሞ እዚህ ያሉንን ተጫዋቾች ደግሞ በደንብ አጠናክረን ከሌላ ሀገር ልምድ አምጥተን ነው እና ወደ ውጭም በመሄድ ደረጃ ላይ ሄዷል። ሌላው ያው እንደሚታወቀው እግር ኳስ ዳር የለውም፣ ድንበር የለውም። ከየትኛውም አካባቢ ላይ መውሰድ ስለሚቻል የእኛ ሀገር ደግሞ ጠንካራ ሊግ እንደሆነና ከምስራቅ አፍሪካ እጅግ በጣም ውጤታማ መሆኑ ቢታወቅም የተወሰኑ ልጆች ግን እየሄዱ ስለሆነ እኛ ደግሞ በሊጉም ብቻ ሳይሆን በምስራቅ አፍሪካም በአፍሪካም ጠንካራ መሆን ነው። ኢትዮጵያ ንግድ ባንክ ደግሞ በዚህ በኩል ያው professional ነትን ይከተላል እና እየሸጠም እንደገና ደግሞ እየገዛም በተጨማሪ ደግሞ ለወጣቶች ከ2018 ጀምሮ under 20 ቡድንና under 15 under 17 ቡድን ያቋቁማል። ይሄ ደግሞ አዲስ ለውጥ ነው ብዬ ነው የማስበው እና እንግዲህ አዲስ ለውጥ ፍለጋና ያመጣናቸው ደግሞ የኢትዮጵያኖች ወጣቶች በደንብ አድርጎ የሚማሩባቸው ናቸው። አጥቂዋ የመጣችው የናይጄሪያ ኮከብ ጎል አግቢ የሆነችው ናትና የብሔራዊ ቡድን በረኛና እንዲሁም ደግሞ የቀድሞ የብሔራዊ ቡድን defense የነበረችው ነች አሁን የመጡትና እነዚህ ደግሞ ለሀገራችን እግር ኳስ ለማነቃቃትና የበለጠ ለታዳጊዎች ከፍ ለማድረግና በምስራቅ አፍሪካ ብቻ ሳይሆን በአፍሪካ ደረጃ ክለባችንን የበለጠ ጠንካራ ለማድረግ ነው እና ያ professional ነት አንዱ ይሄንን ነገር መጠቀም ይቻላል።
አሰልጣኝ ብርሃኑ፣ የመጨረሻ ጥያቄ የሚሆነው እንግዲህ የኢትዮጵያ ፕሪሚየር ሊግ እንግዲህ በነሐሴ ሶስተኛ አራተኛ ሳምንት ላይ እንደሚጀመር የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። እናንተ ደግሞ እንግዲህ ከሐምሌ 20 ጀምራችሁ ልምምድ እያከናወናችሁ ነው የምትገኙት። እንደው ከረፍት ተጫዋቾች ሲመጡ ምን ቸገራችሁ? በምን መልኩስ ነው ይህን አሁን fix እያረጋችሁ ያላችሁት፣ እያረቃችሁ ያላችሁት በምን መልኩ ነው? እንዴት ይመከራል የሚለውን በዚያው ለተጫዋቾችም ትምህርት እንዲሆን የመጨረሻ ሀሳብ ቢያነሱልኝ ብዬ ነው።
ሁለት ያው ይሄ ብዙ ጊዜ ተጫዋቾች ከውድድር በሚርቁበት ጊዜ የእረፍት አጠቃቀማችን በተለይ ኢትዮጵያኖች ትክክል አይደለንም። ምክንያቱም እግር ኳስ ቋሚ ስራችን እንደመሆኑ መጠን ለአሰልጣኝ ብቻ ነው ብዙ ነገሮች የሚተውትና የሰውነት መወፈር ምናምን በደንብ ይታያል። በዘንድሮ በኩል ግን በተለይ እኔ ጋ የፈረሙት አዳዲስ ልጆችና ነባሮችም የሰውነት ኪሏቸው ጨምሮ የተቸገርኩባቸው የለም እና የተወሰነ ለውጦች መጥተዋል እና ፕሪሚየር ሊጉ ደግሞ መጀመሩ እጅግ በጣም ደስ ይላል ብዬ ነው በደንብ የማስበው እና እንደገና ደግሞ አንድ አዲስ ዜናም አሁን ከጥቂት ደቂቃ በኋላ የወጣውም በጁፒተር ሆቴል ከ3:30 ጀምሮ ሲካሄድ የነበረው አንድ ውድድርም እንደወጣ ይታወቃል እና የዚህ የ City Cup የሚባል ነገሮች አሉና በወንዶች የምንቀናው የነበረው በሴቶች ነው መምጣቱ። እሱ ደግሞ ለፕሪሚየር ሊግ በደንብ ያግዛል። ለምሳሌ ቀጥታ ወደ ፕሪሚየር ሊግ በምትሄድ እንደዚህ በየክልሉ የ City Cup ውድድሮች በሚካሄዱበት ጊዜ ፕሪሚየር ሊጉን በደንብ አድርጎ ያደምቋል። ልክ City Cup አዲስ አበባ እንደሚካሄደውና ከእረፍት ተጫዋቾች በሚመጡበት ጊዜ የአመጋገብ ስርዓታቸው አንዳንድ ጊዜ በደንብ አይጠቀሙበትም። የእረፍት ሰዓታቸውን ደግሞ በደንብ active training ላይ ብዙ ጊዜ አይሆኑም። ስለዚህ ከዛ የተነሳ የ performance መውረድ በደንብ ይታይበታል እና ይሄ በተለይ የመጀመሪያ ውድድሮች ላይ ብዙ ጊዜ የሚገጥመን ችግር ነው።
አሰልጣኝ ብርሃኑ፣ የኢትዮጵያ ፕሪሚየር ሊግ የአንድ ፈረስ ሩጫ ነው ይባላል። ኢትዮጵያ ንግድ ባንክ ብቻውን እየተቆጣጠረው ነው ያለ ይባላል። ምን ትላለህ በዚህ ጉዳይ ላይ?
እውነት ነው። አንዴ ምክንያቱም ኢትዮጵያ ንግድ ባንክ የቤት ስራውን ነው የሚሰራ። አሁን አብዛኛውን ጊዜ ያው በተለያየ ማህበራዊ ድረገጽ ጋር ትችቶች ሲሰነዘሩ ያለው ምናልባት የሁሉም ክለቦች ልክ እንደ ኢትዮጵያ ንግድ ባንክ ቢሆን ኖሮ የኢትዮጵያ እግር ኳስ ከዚህ በላይ ከፍ ማለት ይቻላል። ኢትዮጵያ ንግድ ባንክ ሲያስፈርም ነው ሁሉም ሰው እየሮጠ የሚያስፈርመው። ቀድሞ ከልጆቻቸው ጋር የመነጋገር ችግሮች አሉ። እኛ የስራ ውጤት ነው። በነገራችን ላይ 24 ሰዓት ሰርተን 20 ሰዓት እንቅልፍ አንተኛም። የ4 ሰዓት ውጤት ብቻ ነውና ነው የኢትዮጵያ ፕሪሚየር ሊግን ያደረገው። ተፎካካሪዎቻችን ግን እጅግ በጣም ጠንካሮች ናቸው። አንድ ቀን ዘና ብለን ያሸነፍንባቸው የለም። የማሸነፍ ምስጢራችን ግን እግር ኳስ ቋሚ ስራችን እንደመሆኑ መጠን በቋሚ ስራው ደግሞ የተሻለ ነገር ያደርጋል። ኢትዮጵያ ፕሪሚየር ሊግ ብቻ ሳይሆን እንግሊዝ ላይም ቼልሲ ስድስት ጊዜ ሻምፒዮን መሆኑ ይታወቃል። በዛ በሰለጠነበት ዓለም ላይ ቼልሲ ከሌላው በተሻለ ነቃ ማለትም ክለቡን ይመጥኑልኛል፣ የተሻለ ፋይናንስ አለኝ ብሎ ስለሚያስብ የሚፈልገውን ተጫዋቾች ወስዶ ውጤታማ ያደርጋል። እንደኔ በተለይ elite ስፖርተኞችን የሚያሰለጥኑት ውጤት ብቻ ክለብ የሚጠበቅበት ከሆነ ከስር ከስር ክለቦችን ጠንካራ ተጫዋቾችን እየመረጠ ውጤታማ ያደርጋል ብዬ ነው በደንብ የማስበውና እነዚህ ያመጣናቸው ውጤቶች በምስራቅ አፍሪካም በአፍሪካም የስራችንና የድካማችን ውጤት ነው እና አንዳንዶቹ በተከታታይ ዋንጫዎችን ስንበላ ስራችንን ለማሳነስ የሚፈልጉ፣ ለማሸማቀቅ የሚፈልጉ አሉና መስራት የተሻለ ነው ብዬ ነው የማስበው። ሁሉም ቢነቃ፣ መሪዎቻችን ቢነቁ፣ ስራ አስኪያጆቻችን፣ ክለቦች ደግሞ ቢነቁ፣ ንግድ ባንክ ሲያስፈርም ብቻ ተሯሩጦ ከማስፈረም፣ ልጆች ንግድ ባንክ ወሰደ ሲባል ብቻ ቦርዶች ተጠራርቶ ብቻ ከማስፈረም ገና ውድድሩ ካለቀበት ጊዜ ጀምሮ ቢያዩ ከዚህ የተሻለ ነገር ማየት ይቻላል። ሜዳ ላይ ግን አሰልጣኞች የሚሰሩት፣ ክለቦች ደግሞ የሚጥሩት ጥረት እጅግ በጣም ይደነቃል። ግን ውድድር በሚደርስበት ጊዜ መሆን የለበትም። ለምሳሌ አሁን ነሐሴ 25 ይጀመራል ተብሏል። በጣም በሚያሳዝን እስካሁን ድረስ ምንም አይነት ለተጫዋች ጥሪ አድርጎ ዝግጅት ያላረገ ክለብ አለ። ልክ ከአንተ ጋር ሲወዳደር ደግሞ ያው የዝግጅት ውጤት ነው። እኛ ሌሎችም የተዘጋጁት ያሸንፋሉ። ያን ጊዜ ቅሬታዎች ይቀርባሉና ሁሌ የዝግጅት ጉዳይ ነው ውጤታማ ሊያደርግ የሚችልና ውድድር ሲደርስ የአንድ ሳምንት የሁለት ሳምንት የሚያደርጉ ክለቦች አሉ። ያ ደግሞ እኛን advantage እየሰጠን ነውና ሁላችንም እኩል ብንዘጋጅ ውድድሩ ከዚህ የተሻለ መሆን ይችላል። አሁንም ደግሞ የልፋታችን የድካማችን ውጤት ነው ብዬ ነው የማስበው።
መልካም፣ እንግዲህ በቀጣይ በሴካፋ ቀጠናው ላይ እንደዚሁም ደግሞ በጣም ጥሩ ውጤት አምጣችሁ በአፍሪካ ሻምፒዮንስ ሊግም ኢትዮጵያን ወክላችሁ እንደምትሳተፉ ተስፋ እናደርጋለን። ዝግጅታችሁም ሰናይ እንዲሆን ነው የምንመኘው። አሰልጣኝ ብርሃኑ ግዘው የኢትዮጵያ ንግድ ባንክ አሰልጣኝ ከሐዋሳ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ስቱዲዮ በቀጥታ መስመራችን ላይ ተገኝተው ስለሰጡን ሀሳብ፣ ስለ ጊዜዎት እጅግ አድርጌ አመሰግናለሁ አሰልጣኝ ብርሃኑ።
እኔም ኢቲቪ ሁሌ ለሴቶች እግር ኳስ የሚሰጠውና ሁሌ ለምታደርጉልን ነገር ከልብ አመሰግናለሁ። እግዚአብሔር ያከብርልኝ።
መልካም ቀን ይሁንልዎት።